Democratic Republic of Congo ዋና ከተማ ኪንሻሳ ውስጥ ከመጋቢት 25 እስከ 28 ድረስ በህዳሴ ግድብ ዙሪያ የሶስትዮሽ ድርድሩ እንዲቀጥል ተደርጓል። ይህ ድርድር በጣም ረጅም፣ ከዓመት በላይ ጊዜ በአካል ተገናኝቶ መደራደር ከቆመበት በኮቪድ ምክንያት የመጀመሪያው በአካል ተገናኝቶ የተደረገ ድርድር ነው። በኮንጎ ያካሄድነው ድርድር በፕሬዝዳንቱ ቡድን በአጠቃላይ በቀድሞ የነበሩት ሊቀመንበር ደቡብ አፍሪካ ጋር መረጃ በመውሰድ በግብጽ፣ በሱዳን እና በኢትዮጵያ ጉብኝት አድርገው በቂ መረጃ ካገኙ በኋላ የጠሩት ስብሰባ ነው እና ኃላፊነቱን ከወሰዱ በየካቲት ከወሰዱ እንግዲህ በዚህ በአጭር ጊዜ ይህንን ስብሰባ ለመጥራት ችለዋል ማለት ነው። በዚህ ስብሰባ ላይ የተካፈሉት የሶስቱም ሀገራት የውጭ ጉዳይ ሚኒስትሮችና የውሃና ኤነርጂ ሚኒስትሮች ነበሩ። በተጨማሪም ሌሎች እንደዚሁ የተጠሩ ነበሩ። በተለይም technical expert ኦች፣ የታዛቢዎች ቡድን የመሳሰሉት። በዚህ በመክፈቻው ንግግር እና በዛ ቦታ የነበሩት የእኛ ክቡር ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ባስተላለፉት መልእክቶች በርካታ ጠቃሚ የሆኑ የኢትዮጵያን አቋሞች የሚያንጸባርቁ፣ እንደዚሁም ድርድሩ ወደፊት ሊራመድ የሚችልበትን መንገድ የጠቆሙና የኢትዮጵያን መፍትሄዎችም ጭምር አመላክተው ያደረጉት ንግግር ነበር። ከዚህ ሊጠቀሱ የሚችሉት ዋና ዋና አንኳር ጉዳዮች ኢትዮጵያ ድርድሩን ቶሎ እንዲቀጥል፣ እንዲጠናቀቅም ለዚህም ብርቱ ጥረት እንደምታደርግ ገልጸዋል። ኢትዮጵያ የአባይን ውሃ በምትጠቀምበት ጊዜ ምክንያታዊ እና ፍትሐዊ በሆነ መንገድ የምትጠቀም መሆኑን፣ ግድቡ፣ የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለቀጠናው አጠቃላይ ትልቅ የጋራ የልማት እድል የሚከፍትና ትብብርን ማዕከል አድርጎ ብዙ ነገሮች በዚያ ዙሪያ መስራት የሚቻልበት መሆኑን፣ ነገር ግን ውጤት ላይ ለመድረስ ብቸኛ ተጠቃሚነትና የዛን አስተሳሰብ ይዞ መሄድ ወደ ውጤት ሊያመጣ ስለማይችል፣ ይሄ አስተሳሰብ ሊሰራ ስለማይችል ሀገራቱ በትብብርና ሁሉም አሸናፊ ሊሆን በሚያስችሉ ሀሳቦች ላይ መሰረት በማድረግ ድርድራችንን in good faith ማካሄድ እንደሚገባን ግልጽ አድርገዋል። ኢትዮጵያ ወደ መድረኩ ይዛ የቀረበቻቸው ግልጽ ሀሳቦችን በተመለከተም እንደዚሁ ማብራሪያችንን አቅርበዋል። በአጭር ጊዜ መረጃና data የጋራ ልውውጥ ማድረግ በተለይም ለሁለተኛው ሙሌት የሚጠቅሙ የመረጃ ልውውጥ ማድረግ እንደሚጠቅም ይህንንም የኢትዮጵያን ዝግጁነት ግልጽ አድርገዋል። ነገር ግን ሙሌቱ ከምንም condition ጋር እንደማይገናኝም እንደዚሁ ግልጽ ተደርጓል። በሁለተኛ ደረጃ እንደዚሁ በመርሆች ስምምነታችን መሰረት በአንቀጽ 5 A መሰረት የመጀመሪያዋ ሙሌት የምንለው ግድቡ ሙሉ በሙሉ እስኪሞላ ያለውን scenario እና ሂደት የያዘ በዚያ ዙሪያ የመጀመሪያ ሙሌት ስምምነት ማድረግ በጋራ ለመተማመን መሰረት ስለሚሆን ይህን ላይ ብንሰራ ጠቀሜታ እንዳለው፣ በሶስተኛ ደረጃ ደግሞ በአንቀጽ 5 B መሰረት ረጅም ጊዜ የሚፈጅና ድርድሩ እንደዚሁ በበቂ ሁኔታ ተመክሮበት ሁሉም አሸናፊ በሚሆን መልኩ የመጨረሻው ማጠቃለያ የኦፕሬሽን ጊዜ የሚመጣው የስምምነት አካል ደግሞ በሶስተኛ ደረጃ ቢመጣ እጅግ ጠቃሚ በሆነ መንገድ አንዱ ከአንዱ እየተከታተለ ውጤት ላይ እንደምንደርስ በአጽንኦት ሀሳቡን አቅርበዋል። ወደ ዋናው ድርድር በምንሄድበት ጊዜ በዛው በእሁዱ ዕለት ወደ ማታ አካባቢ አጀንዳው በሰብሳቢዋ የ Democratic Republic of Congo የውጭ ጉዳይ ሚኒስትር አጀንዳዎች እንዲቀርቡ ተደርገዋል። የመጀመሪያው አጀንዳውን ማጽደቅ፣ ሁለተኛው ደግሞ የህዳሴ ግድብ ድርድር ሂደት ግምገማን በጋራ እንድንወያይ እና በሶስተኛ የድርድሩ roadmap ላይ መወያየት፣ በመጨረሻም ደግሞ የጋራ ኮሚኒኬ ማውጣት ነበር። Resumption ስለሆነ የድርድሩን እንደገና የማስጀመር ስለነበር በአብዛኛው process እና የድርድሩ modality ላይ ነበር ትኩረት ያደረገው። ስለዚህ የህዳሴ ግድብ ድርድር ግምገማ ዋናው አጀንዳ ከገባን በኋላ በርካታ ጉዳዮች እንዳልኩት ብናነሳም ይሄ አጀንዳ የ article ኦቹን የመወያየት ስላልነበር በአብዛኛው process ላይ ያተኮረና ወደ ይዘት ሳንገባ እንደተለመደው በሁለቱ ሀገሮች የማጓተት ስትራቴጂ ሰፊ ጊዜ እንድናጠፋ ሆኗል። ለዚህም ምክንያቶቹ በሱዳን በኩል የቀረቡት ሀሳቦች ወደ ካቆምንበት article ኦች ከመመለስ ፋንታ አዳዲስ ሀሳቦች ብለው ያቀረቡትን የእኛ content ኡ ላይ እና ድርድሩ እንዲቋጭ የሚያስችሉ መተማመን የሚያመጡ ሀሳቦችን ነው እንደገና አጽንኦት የሰጠነው። በእነሱ በኩል አንዱ የድርድሩን format መለወጥ ነበር አቅደው የመጡት ከአፍሪካ ህብረት። ሁለተኛው ጉዳይ format ኡ በሚለወጥበት ጊዜ የአፍሪካ ህብረት በነጻነት ጉዳዩን ለመምራት እንዳይችልና የተሰጠውን ኃላፊነት በሚያኮስስ መልኩ ሌሎች ተዋናዮች ይህን ጉዳይ አብረው እንዲመሩ የሚል አይነት ሀሳብ ያካተተ ነበር። ሌላኛው ሀሳብ ዋናዋን የአፍሪካ observer ደቡብ አፍሪካን የዘነጋና እንድትወጣ የሚመስል ሀሳብ ያቀረቡበት ነበር እና ይሄ በማድረግ ሊቀመንበሩ ጋር ሌሎችም ድርድሩን እንዲመሩ የሚል ሀሳቦች ስለነበሩ ያው እነኚህ በጣም ሰፊ ጊዜ የሚወስዱ ጉዳዮች ናቸው። ከዚህም ባሻገር በሱዳን በኩል mediation የሚባል ነጥብ አንስተዋል። Mediation ቀደም ብሎም በሚዲያ ይሰሙ የነበሩት እዛም መድረክ ላይ mediation የሚል ቃል ለመጠቀም ሞክረዋል። Mediation በድርድራችን rules of engagement ወይም ደግሞ የምንከተለው ሂደት non adversarial የሆነ፣ ወደ ግጭት የማያመራና in good faith የምንደራደርበት እንጂ ሌሎቹን article 10ን የሚከተል መንገድ እንዳልሆነ ግልጽ ነው። ይሄንን በመሆኑ ወደ ድርድሩ ወደ ዋናው ውይይት ስንገባም እነኚህ ነገሮች ላይ በስፋት መወያየት ግድ ነበር። በግብጽም በኩል መነሻው ላይ ብዙ ወቀሳ ያዘሉ መልእክቶች ቢያስተላልፉም ሱዳን የምትለውን ሀሳብ የመደገፍ እና ትክክል መሆኑን በመግለጽ ነበር የተጀመረው እና በእነኚህ ዙሪያ እንግዲህ ሰፊ ድርድር አድርገናል። የታዛቢዎችን ጉዳይ፣ የ mediation የሚባለውን ጉዳይ፣ የሊቀመንበሩ ሚና እንዴት ሊሆን እንደሚችል ከብዙ ድርድር በኋላ አንደኛ እነኚህ observer ብለን የሰየምናቸው ተቋማት የሚሆኑ ሀገራት ባሉበት እንዲቀጥሉ የኢትዮጵያ ጽኑ እምነት ነው። ያንንም ደግሞ ለመለወጥ የሚያስፈልግበት ምክንያት የለም። ስለዚህ ደቡብ አፍሪካንም ጨምሮ አሜሪካና የአውሮፓ ህብረት በታዛቢነት ሚናቸው እንዲቀጥሉ፣ እነኚህ ታዛቢዎች ሚናቸው enhanced መሆን እንደሚችል፣ ይሄም የሚሆንበት አካሄድ ከሊቀመንበሩ ጋር እኩል ቁጭ ብለው facilitators ሳይሆኑ፣ ምክንያቱም እነኚህን ታዛቢዎች የመረጥናቸው አገራቱ ናቸው እንጂ ፕሬዚዳንቱ አልሰየሟቸውም፣ ወይንም የአፍሪካ ህብረት አልሰየምም። ሶስቱ ሉዓላዊ ሀገሮች መርጠዋቸው ተስማምተው የያዟቸው፣ ይሄ process ም መሀል ደርሶ የሚለዋወጥ ከሆነ consistency ም ስለማይኖረው ሶስቱ ሀገሮች እንዲቀጥሉ፣ በተለይም ደቡብ አፍሪካ እንደ ታዛቢ የመረጥናቸውና ደቡብ አፍሪካን የመረጥንበትና ያንን ያጸደቅንበት ሂደት ደቡብ አፍሪካ ሊቀመንበር ከመሆናቸው በፊት የነበረና ይሄም የሶስቱ ሀገራት ስምምነት ያለበት፣ እንደዚሁም ይሄ ጥያቄ እንደውም ሶስቱን ሀገር በመወከል የተጻፈው ከሱዳን መሆኑን በማስረዳት የደቡብ አፍሪካ ታዛቢነት ሚና በምንም መልኩ ሳይሸረሸር እንዲቀጥሉ፣ ከሊቀመንበርነታቸው ባለፈው ጊዜ የነበረው የሊቀመንበርነታቸው ሚና በአጋጣሚ ሊቀመንበርም ታዛቢም ሆኑ እንጂ የታዛቢነታቸው ሚና እንዲቀጥል የሚለውን እንድንስማማ ማድረግ ችለናል። የ African owned process፣ የ AU process ን መምራት ያለባቸው በሙሉ ነጻነት የአፍሪካ የህብረቱ ሊቀመንበር እሳቸው በሚሰይሟቸው የውጭ ጉዳይ ሚኒስትራቸው በኩል ድርድሩ እንዲቀጥል የሚል አቋም ይዘን የህብረቱን ማዕቀፍ ሙሉ በሙሉ በሚያስከብር መልኩ፣ ህብረቱ ሙሉ ባለቤት በሆነ መልኩ እንዲከናወን ብርቱ ክርክሮች ነበሩ። በእኛ በኩል ሶስቱ ታዛቢዎች የበለጠ መጠቀም የሚያስችለን ሀሳብ በበቂ ሁኔታ በኢትዮጵያ ቀርቧል። በዚህ ድርድር ወቅትም ልዩነት ባለን ጉዳዮች ላይ የታዛቢዎች ሚና ምን ሊሆን ይችላል የሚለውን በመጠኑ ስንነካ፣ ታዛቢዎች ሚናቸው enhanced እንዲሆን የሚለውን ከያዝን በኋላ በነበረን በጥልቀት ባናየም፣ terms of reference ኣቸውን በጥልቀት ዲዛይን ባናደርግም፣ ሚናቸው መሆን የሚችለው አንደኛ ልዩነት ባለን ጉዳይ ላይ ሶስቱ ሀገሮች በጋራ ሲያምኑበት ይሄ በታዛቢዎች ጥሩ መፍትሄ ሊሰጠው ይችላል ብለን በምናምንበት ጊዜ ያንን በጋራ ጥያቄያችንን እያቀረብን ከነሱ ልምድ፣ እውቀት እና ተመሳሳይ ችግሮች የተፈቱበትን ሀሳቦች እንዲያቀርቡና ሀገሮቹ እነኚህን ሀሳቦች ላይ ተወያይተው ጠቃሚ ሆነው ካገኟቸው እንዲቀበሉ የማድረግ አንዱ መንገድ ነው። ሌላው ደግሞ በድርድር ውስጥ ቁጭ ብለው ስለሚሳተፉ በታዛቢነት በዛ በሚታዘቡበት ወቅት የሚያዩትን አስቸጋሪ ጉዳዮች ከእያንዳንዱ ሀገር ጋር ምክክር ወይንም ሀገሮቹ ከፈለጉ በቸገራቸው ጉዳይ ላይ የእነሱን ሀሳብ መጠየቅ እንዲችሉ። ስለዚህ ይሄ የታዛቢ ሚና ትንሽ ከፍ የሚያደርግ፣ ማለትም ጠቃሚ በሆነ መልኩ ልንጠቀምበት የምንችል enhanced role ያልነውን middle ground በትክክል map አድርገን በአጠቃላይ በዚህ ዙሪያ ወደ መፍትሄ የመጣንበት ጉዳይ ነበር። የቀጣዩን ነገር የድርድሩን roadmap ለማየት ይሄ በ observers ዙሪያ ያለውና ሱዳን የምታነሳቸውን ሌሎች ነጥቦችን ለማየት ብዙ ጊዜ ስለፈጀ ይሄ እስከ ሰኞ ማታ ድረስ ወስዶ ስለነበር የሰብሳቢዋ ይሄ ጉዳይ ኮሚኒኬውን እንመልከት፣ እናንተ ነገ ስለምትመለሱ ኮሚኒኬውን እንመልከት የሚል የኮሚኒኬ ሀሳብ እንዲቀርብ አደረጉ። ነገር ግን ሌሎቹ ነጥቦችም ለምሳሌ mediation የሚባለው ጉዳይ በ article 10 መሰረት ከሶስት አማራጮች አንዱ ነው። Conciliation፣ mediation እና reference to heads of states የሚል። ይህንን ነገር አሁን በቅን ልቦና in good faith እየተወያየን ባለነው negotiation ውስጥ mediation ን ማደባለቅ ትክክል አይደለም። መያዝ የምንችለው አሁን facilitation ብቻ ነው። Conciliation ም mediation ም reference to heads of state ም የደረስንበት የ article 10 ጉዳይ ላይ አልደረስንም። ስለዚህ mediation በዚህ ውስጥ ሊመጣ አይችልም የሚለውን ሀሳብን በግልጽ በመወያየት በመጨረሻም በ facilitation ኑ የአፍሪካ ህብረት facilitation እንደምንቀጥል consensus ላይ ደርሰን ነበር። ጊዜም በማለቁ እንግዲህ ወደ ኮሚኒኬው መግባት ችለናል። እነኝህን የስምምነት ነጥቦች ይዘን ከዚህ ዙሪያ በ DRC በኩል ዘጠኝ ነጥቦችን የያዘ የኮሚኒኬ ጽሁፍ አቀረቡ። ያ በ expert ኦች እንዲታይ ተደረገ። እኛ expert ኦች በደንብ በታየው መሰረት ከዘጠኙ ነጥቦች ሁለቱ ላይ መጠነኛ ማሻሻያ ያስፈልገው ነበር። ያንን ብቻ ነው ያቀረብነው። ይህንን በተመለከተ እንግዲህ የኢትዮጵያ አቋም ዘጠኙም የኮሚኒኬ ሀሳቦች እንዲጸድቁ ነው። ሌሎቹ ሀገራት በርካታ ለውጦችን አመጡ። በእነኚህ ኮሚኒኬ በ technical expert ዙሪያ ውይይት ሲደረግ በርካታ ነጥቦችን የያዘ የተለያዩ ቀይና አረንጓዴ የያዙ ነገሮች ወደ ሚኒስትሮች ስብሰባው ላይ እንዲቀርብ ተደረገ። በዚህ ዙሪያ ሰፊ ውይይት ተደረገ። ኢትዮጵያ ያንን መሻሻል መጠነኛ ማሻሻያ የሚደረግበትን አንቀጽ የኮሚኒኬ ቁጥር 4 እና 7 ላይ ሀሳቧ ምን እንደሆነ በግልጽ አስረዳች። ያም ምንም ማንኛውንም ሀገር የሚጎዳ ሳይሆን process ኡ ወደማያስፈልግ አቅጣጫ እንዳይሄድ ጥንቃቄ ማድረግ የሚያስችል ጉዳይ መሆኑን ትንሽ adjust የሚያደርግ ብቻ ነው። ነገር ግን unfortunately በሱዳን በኩል ሰፊ ለውጦች በተለይም ተወያይተን አንድ ቀን ተኩል ጊዜ ወስደን የጨረስነውን ጉዳይ የዚህን እንደ ሌሎች ተቋማት ከሶስቱ observer ኦች በተጨማሪም ሌሎች ተቋማት፣ ሌሎች international organizations እና partners ያሏቸውን ገብተው again facilitation እንዲያግዙ የሚል ሀሳብ በማምጣታቸው እዛ ላይ ተገቢነት እንደሌለው በሰፊ የኮሚኒኬ ላይ ውይይት እንድናደርግ ተገደድን። ኮሚኒኬ በመሰረቱ በዛ ስብሰባ ወቅት የተደረገውን ነገር የሚያንጸባርቅ እንጂ ሌሎች በኮሚኒኬ ውስጥ በስብሰባው ወቅት ያልተወያየናቸውን ጉዳዮች አካቶ መውጣት የለበትም። ዘጠኙ ነጥቦች ትክክለኛ ነበሩ። የ wording ማሻሻያዎች ትንሽ ያስፈልጋቸው ነበር። ነገር ግን ተወያይተን የጨረስንበትን እንደገና እንደ አዲስ በማምጣት ድርድሩ ወደፊት ሄዶ እንዳይሰምር ሌላ step መጀመሪያ በስብሰባ ውስጥ እነኚህን ነገሮች ካመጡ በኋላ ሌላ ሙከራ ደግሞ ከነበረን process የአፍሪካ ህብረትን የመምራት አቅም መሰረት አድርጎ የሚሰራውን የሚያጎድፍ እና የህብረቱንም ስም ወደፊት የሚያጎድፍ መንገድ ለመከተል ሙከራ ተደረገ። እንደገና በዚህም በኮሚኒኬ ሰፊ ውይይት ተደርጎ መስማማት አልተቻለም። ስለዚህ በመጨረሻ በሶስት ጉዳዮች በተራ ቁጥር 1፣ 2 እና 9 የኮሚኒኬ ሀሳቦች እና በሚዲያ በተለቀቀው ኮንጎ በተለቀቀው ነጥቦች ላይ የጋራ ኮሚኒኬ ሆኖ እንዲወጣ ተደርጓል ማለት ነው። ስለዚህ ይሄ የሚያሳየን የጋራ ኮሚኒኬ ያለን፣ በመሰረታዊ ነገር የ observers role enhanced እንዲሆን፣ technical expert ኦች የመሳሰሉት ያው ፕሬዚዳንቱ በቀጠለ መልኩ የራሳቸውን team አዋቅረው የሚቀጥሉበት መሆኑን፣ ነባሮቹንም የቴክኒክ የአፍሪካ expert ኦች በመያዝ ተጨማሪም ጨምረውበት የሚሄድ ይሆናል ብለን እንጠብቃለን። በቀጣይ እንግዲህ ምንድን ነው የሚከተለው የሚለውን ስናይ፣ አንደኛ መሪው በሚሰጡት አቅጣጫ መሰረት ይሆናል። በውይይታችን ወቅት በኮሚኒኬ ውስጥም ተጽፎ ቀርቦ የነበረው አንዱ ጉዳይ እና መጽደቅ ያልቻለው በ April 20 ጀምሮ ይሄ negotiation እንዲቀጥል፣ እዛው ኪንሻሳ ተመልሰን ድርድሩን roadmap ኡን አዘጋጅተን ከዛም content ላይ እንድንወያይ የሚል ሀሳብ የያዘ ነበር። ያ ሙሉ በሙሉ ስላልተጻፈ የመሪውን አቅጣጫ ይፈልጋል። ይህንኑ ሀሳብ ይዞ መቀጠል ይቻላል። ምንም ችግር አይኖረውም። ምክንያቱም የተወያየንበት ድርድሩ እንዲቀጥል ሶስታችንም ተስማምተን ነበር በውይይቱ ወቅት። እና ይሄ በኢትዮጵያ በኩል ጽኑ አቋም አለ። ድርድሩ መቀጠል አለበት። የህብረቱ መሪ የመሪነት ሚናቸው ባልተሸረሸረ መልኩ እንዲመሩን በማድረግ፣ observer ኦች ደግሞ በሚጠቅም መልኩ የአገራቱ observer ኦች ስለሆኑ፣ በሶስቱ ሀገራት የተመረጡ ስለሆኑ ሀሳቦቻቸውን የሚያቀርቡበት መንገድ ሀገራቱ በሚፈልጉት መንገድ እንዲሆን በማስቻል ይቀጥላል ብለን እንገምታለን። ያን በሚመለከት ዝርዝር ቢጋር ማዘጋጀት ይቻላል በሚቀጥለው ስብሰባና በሚቀጥለው እንግዲህ ስብሰባው የሚጠራ ከሆነ በዚህ ልክ ነው መሄድ የምንችለው ማለት ነው። ከዚያ ባሻገር ይሄ የማያስኬድም ከሆነ መሪው የሀገራቱን መሪዎች በማማከር የጋራ አቅጣጫ ተይዞበት የሚኬድበት ነው የሚሆነው። በኢትዮጵያ በኩል ከመደራደርና ሁሉም አሸናፊ የሚሆንበት፣ አንዱ አሸናፊ ሌላው ተሸናፊ የሚሆንበት አስተሳሰብ የማይራመድበት፣ ለሁሉም ፍትሐዊ የሆነ ርትዕን መሰረት ያደረገ የኢትዮጵያን ጥቅም በተገቢው መልኩ በሚያስጠብቅ መልኩ ድርድሩን ማካሄድና ወደ ውጤት መምጣት ነው። በ article 5A መሰረት ከአመት በፊት የተዘጋጀው በውስጡ ምንም ልዩነት ነጥቦች አጠቃላይ comprehensive የሆነውን document ስንመለከትና የመጀመሪያ ሙሌትን የሚያሳካው የተዘጋጀው article በሙሉ ከዋናው document የተወሰደ እና ነገር ግን ሙሌትን ብቻ የሚመለከት ማግባቢያ ሰነድ በኢትዮጵያ በኩል draft ኡ ተረቆ ተልኳል። ያ ጉዳይ አዲስ ነገር የለውም። ሶስቱም አገሮች የሚያውቁትና በአብዛኛው የተስማሙበት ነገር ነው። ስለዚህ እሱ ላይ በአጭር ጊዜ መስማማትም ይቻላል። በሶስተኛ ደረጃ ደግሞ ኦፕሬሽን የምንለው ከህዳሴ ግድብ ሙሉ ከሆነ በኋላ የሚመጣ የግድብ ኦፕሬሽን እና የውሃ አለቃቀቅ ሂደትን የሚመለከት፣ ያ ደግሞ ጊዜ ስለሚሰጥ በዛ ዙሪያ ውጤት ላይ መድረስ እንችላለን። ይህን ጉዳይ በተመለከተ ምንም escalation አያስፈልግም። ኢትዮጵያ ህዳሴ ግድብን በተመለከተ ያን በመገንባት መጠቀም መብቷ ነው፣ ሉዓላዊ መብት ነው። ይሄ የሙሌት schedule በተያዘለት ቀጠሮ ይሞላል። ምክንያቱም በመሰረታዊነት የአሞላሉ ሂደት በመጠን መቼ እንደሚደረግ፣ በምን ያህል ጊዜ፣ መጠኑ 13.5 ሆኖ በሁለተኛው የሙሌት አመት እንደሚካሄድ፣ ይሄ ደግሞ የሚገናኘው በአብዛኛው ከ construction ሂደቱ ጋር እንጂ በ constraint የሌለበት መሆኑ ቀደም ብለን ሰፊ ድርድር ባረግንባቸው ወራትና አመታት ስምምነት የተደረሰበት የጋራ የሆነ የሶስታችንም document ውስጥ የሚገኝ የሙሌት ስርዓት stage based filling እና መጠኑም በአግባቡ የሚታወቅ፣ ሙሌቱም ደግሞ በበጋ ሳይሆን፣ ሙሌት በበጋ አይደረግም፣ ዝናብ በከፍተኛ ደረጃ ባለበትና ወንዞች ሙሉ በሆኑበት ወቅት ከሐምሌ እስከ መስከረም ባሉ ጊዜያት ውስጥ የሚደረግ መሆኑ ከዛ የሚለውጥ ምንም አዲስ ሀሳብ የለም። በማንም የቀረበ አዲስ ሀሳብ የለም። ስለዚህ በዚሁ መሰረት የሚከናወን ነው የሚሆነው። ነገር ግን ለዛ የሚያስፈልግ ሱዳን ለምታቀርባቸው እኔ ትንሽ ግድብ አለኝ፣ የውሃ አመጣጡን ማወቅ እፈልጋለሁ የመሳሰሉት ነገር ኢትዮጵያ ያንን መረጃ ለመለዋወጥ በጣም ዝግጁ ነች። ምንም አይነት ጉዳት በሱዳን ሕዝብ ላይ እንዲከሰት አንፈልግም። ነገር ግን ይሄ አንዳንድ በውይይታችን መካከል ያነሳናቸው ከሱዳን የሚነሱ ነገሮች ትክክል አለመሆናቸውንም አስረድተናል። ለምሳሌ የሱዳን ሕዝብ 5 ቀን ይሁን 3 ቀን ውሃ እንዲያጣ ተደርጓል። በጣም ትክክል ያልሆነ፣ በዛ ልክ መግለጫ ሊሰጥበት የማይችል ጉዳይ መሆኑ በደብዳቤ ልውውጥም አስረድተናል። በ data አስረድተን አስደግፈን አስረድተናቸዋል። በዚህ መድረክም ላይ ገልጸንላቸዋል። የሱዳን ከተማ ካርቱም ውሃ አጥቷል። ኮሪደሩ 20 ሚሊዮን ሰው ውሃ እጥሮት ነበር። ይሄ ውሃ ከሚፈሰው ውሃ እጥረት አይደለም። በትክክል አፌን ሞልቼ መናገር የምችለው ነው። ምክንያቱም በወቅቱ ኢትዮጵያ በየቀኑ 90 ሚሊዮን ሜትር ኪዩብ ከህዳሴ ግድብ በታችኛው ውሃ ማስወጫ እያለፈ ነበር። ሙሌቱ የተከሰተው የዝናቡ መጠን በጣም ከፍተኛ ነበር። Water balance ኡ የሚገባ ውሃ ከሚወጣው በሚበልጥበት ጊዜ ሞላ። Overflow ሲያደርግ ደግሞ የሚገባ ሁሉ እየወጣ ቀጠለ ማለት ነው። እንደውም አልፎ በወቅቱ ሱዳን ውስጥ ከፍተኛ የጎርፍ ጉዳት ተከስቶ ነበር። እንደዚህ እንደዚህ አይነት ነገሮች good faith ተከትለው የሚደረጉ ሀሳቦች ስላልሆኑ ይሄን ብንተው፣ እውነተኛውን ነገር ለሕዝባችን ብንነግር የሚሉ ማሳሰቢያ በእኛ በኩል ለማቅረብ ግልጽ በሆነ መንገድ አስረድተናል። ለሱዳን ሕዝብ መግለጽ የምፈልገው እችን የምታክል ተገቢ ያልሆነ ጉልህ ጉዳት እንዲደርስባቸው አንፈልግም። የእኛ ኃይል ማመንጫ ስራ ነው የምንሰራው። ኃይል ማመንጫ infrastructure ደግሞ ሁልጊዜም በግልጽ እንደሚታወቀው ውሃውን ኃይሉን አመንጭቶ ውሃ ወደ ታች ያልፋል። ያ የሚያልፈው ውሃ ደግሞ በደንብ regulated ሆኖ ስለሚደርሳቸው የተሻለ ኢኮኖሚያቸውን መገንባት ይችላሉ። ለኢትዮጵያ የሙሌቱን ሁኔታ ማስተጓጎል በጣም ከፍተኛ ኪሳራ ነው። Politically acceptable አይደለም። Economically በጣም damaging ነው። አንድ አመት ባዘገየነው ቁጥር ለግንባታ መጓተት እና በቀጥተኛ ከምናገኘው ገቢ ከ1 ቢሊዮን ዶላር በላይ በቀጥታ እናጣለን። ኢኮኖሚ ውስጥ ገብቶ ደግሞ ይሄ energy የሚሰራው multiplier effect አጠቃላይ economy wide impact ኡን ደግሞ ስንመለከት የዚህ 7 እጥፍ ኪሳራ ውስጥ ይከተናል። Opportunity cost ኡ በጣም ከፍተኛ ነው። ስለዚህ እስከ 7-8 ቢሊየን ያህል ወጪ ያስከትላል አለ ምክንያት የዚህን የግድብ ሙሌት ሁኔታ ካጓተትን ማለት ነው። በሱዳን ሁኔታም የራሳቸውን የምርምር ጽሁፎችን ማየት ይቻላል። ኢትዮጵያ ለምታገኘው $1 ተጨማሪ ጥቅም ሱዳን ከ2 እስከ 3 ዶላር ታገኛለች። በግልጽ በ energy ማምረት ሁኔታ፣ ውሃን በተገቢ ሁኔታ በመጠቀም፣ ግብርናን በማሳደግ፣ ከጎርፍ አደጋ በመከላከልና ኢኮኖሚ socio ኢኮኖሚውን በመጠበቅ፣ ማህበራዊንም ኢኮኖሚያዊንም አካባቢያዊንም በመጠበቅ፣ ድርቅ በሚሆንበት ጊዜ ከህዳሴ ግድብ በሚደረገው ድጋፍ ከፍተኛ የኢኮኖሚ እድገት በጣም ከኢትዮጵያ በሚበልጥ መንገድ ጥቅም የሚሰጣት ግድብ በመሆኑ የሚሻለው አብሮ መስራት ነው። አብሮ ሁሉንም በሚጠቅም መልኩ መስራት፣ ትብብር እንዲኖር ማድረግ ነው እና አጠቃላይ ኢትዮጵያ ሙሌት የምታደርገው ከራሷ ከሚመነጭ ውሃ እንጂ ከሌላ ሀገር ወስዳ አይደለም። ይህም ደግሞ ፍትሐዊ ተጠቃሚነትን ማዕከል ባደረገ በራሷ ድርሻ ውስጥ ያለ መጠን መሆኑ ሊሰመርበት ይገባል። በኢትዮጵያ በኩል የአፍሪካ ህብረት negotiation ኑን እንዲቀጥል የሚያደርጉትን ጥረት እጅግ በጣም እናመሰግናለን። በዚህ በ3ቱ ቀናትም ያደረጉት እጅግ ከፍተኛ ልፋትና ድካም በከፍተኛ ደረጃ የሚያስመሰግናቸው ነው። ሁላችንንም እንግዳቻቸው አድርገው በተገቢ ሁኔታ አስተናግደውን እንደዚሁም ከፍተኛ ደረጃ ትኩረት በመስጠት ከመሪው ጀምሮ ያሉት ሁሉም ባለስልጣናት ላደረጉት ትብብር እና hospitality እጅግ በጣም እናመሰግናለን። በቀጣይም ድርድሩ AU led negotiation እንዲቀጥል የአፍሪካ Union Commission እንዲያግዝ እንዲቀጥል ጥረታችን የሚቀጥል ይሆናል። ከዛ ኢንች የምታክል ያህል ከኢትዮጵያ በኩል የሚሸረሸር ነገር የለም። ትልቅ confidence ነው ያለን በአህጉራችን። አህጉራችን ውስጥ እንደዚህ አይነት የውሃ ሀብት ማስተዳደር ናይል ላይ ብቻ አይደለም፣ የናይል extreme ነው። ለታችኛው ሀገሮች ለማድላት ብቻ የነበረ አቋም ነው ችግር ውስጥ ከተን እንጂ ዛምቤዚ አለ፣ ሴኔጋል ወንዝ አለ፣ ኒጀር ወንዝ አለ፣ ስንት አይነት ወንዝ አለ። SADC country የሚስማሙበት አለ። እንደሱ አይነት ሀሳቦችን አፍሪካ አፍልቃ ለዚህ ድርድር መቋጫ ጥሩ ጥሩ ሀሳቦች ማቅረብ ትችላለች። ስለዚህ በዛ አይነት ብናማትር እንጂ አግባብ የሌለው ተጽዕኖ ለመፍጠር መሞከር ተገቢ አይደለም። ውሃችንን እኛ ብቻችን ከኢትዮጵያን ቢመነጭ ብቻችንን እንጠቀም አላለም። የእኛንም ድርሻ ተጠቅመን የእናንተንም ድርሻ እንልካለን ነው። ስለዚህ በዚሁ ሁኔታ ያለውን በአጭሩ ለማስረዳት ያህል ነው የጠራናችሁ። አመሰግናለሁ።